ወደ ጥበብ እንግዲህ ጉዞ ጀምረናል። በጥበብ መንገድ በክብር እውቀት የታጠቅን አሁን በጥበብ መስመር ከፍታ በጣም እየጨመርን ነው ያለነው። ጥበብ መሆን ነው። ጥበብ መገለጥ ነው። በንግግር ወይም ያለ ንግግር፣ በጸጥታ ወይም በድምፅ መገለጥ ነው። በተግባር ወይም ያለ ተግባር ጥበብ መገለጥ ነው። የክርስቶስ ባህሪ መገለጥ ነው። ስለ ጥበብ ስንማር ስለ ላይኛው ጥበብ ነው። ያው ስለ ላይኛው እውቀት እንደተማርን አሁን ወደ ላይኛው ጥበብ ገብተናል። ስለዚህ ጥበብ መገለጥ ነውና ወደፊት አሁን ወደ ብዙ ትምህርቶች ከመሄዳችን በፊት ትምህርቶቹ የልምምድ የተግባር ልምምድ የተግባር ጉዳይ ነው እንጂ ትምህርት ሁሉ በክብር እውቀት ተምረነዋል። አሁን ግን እንዴት ወደ ሰውነታችን እንዴት እናመጣዋለን? በዓለማዊ አነጋገር ወይም በ academic ትምህርት ቋንቋ how to master it፣ እንዴት በስራ ላይ እናውለዋለን? ትንሽ የሚረዳን መስመር ነው፣ ይረዳናል። ከላይ የተቀበልነው እንዴት በስራ ላይ እናውለዋለን? እርግጠኛ ነኝ ይሄ ዘዴ ነው። ትምህርት art ነው በራሱ። ይሄ art ይሄ ዘዴ ይረዳናል። እንደሚረዳን አምናለሁ። እኔንም እናንተንም በጣም እንደሚረዳን አምናለሁ። ክብር ለእግዚአብሔር ይሁን። ከመንፈስ የተወለድኩ መንፈስ ነኝ። ይሄ መሰረታችን ነው። በክብር እውቀት መሰረታችን ነው። ከዚህ ነው የምንጀምረው። ማንነታችን የሚጀምረው እዚህ ላይ ነው እንጂ ወደኋላ የ3000 ዓመት ታሪክ የለንም። እኛ የ3000 ዓመት ታሪክ ወይም የ6000 ዓመት ታሪክ የለንም። ወይም እኛ ዘር ቆጥረን እስከ አዳም ቤት አንሄድም። ያ የ genealogy መስመር ወይም የምድራዊ ዘር መስመር የምድራዊ ጂን መስመር የለንም። እኛ እሱ የለንም። So we no genealogy የለንም። እኛ ከመንፈስ የተወለድን መንፈስ ነንና በቀጥታ የምንጀምረው ከኢየሱስ ነው። የዘር ግንዳችን የሚጀምረው ከኢየሱስ ነው። የዘር ግንዳችን እሱ ነው። የሚገርመው ደግሞ እሱ አያት ቅድመ አያት ምናምን አይደለም፣ አባት ነው። ሃሌሉያ! እዚሁ ነው ነገሩ ያለው። ስለዚህ እኛ በቀጥታ ከአባት ነው የምንጀምረው እንጂ አያት ቅድመ አያት ዘር ማንዘር ምናምን የድንጋይ ዘመን የባሪያ ዘመን ምናምን ምናምን ይሄ የእኛ ጉዳይ አይደለም። እሱ የሚመለከታቸው እዛ ይመልከታቸው፣ ይሄ እኛን አይመለከትም። እኛ በቀጥታ ከኢየሱስ ነው የጀመርነው። በጣም እዚህ በቅርብ ሃሌሉያ። ስለዚህ የብዙ ዓመት ታሪክ ወደኋላ የምንተርክ ሰዎች አይደለንም። አእምሯችንም እሱን ሁሉ አይሸከምም። ከአእምሯችን ውስጥ አጥበን አውጥተናል። ያው አንዳንድ ትምህርት ስናስተምር ሰዎችን እንዲገባቸው የባቢሎን ልጆች ደደብነታቸውና ድንቁርናቸው እንዲገባቸው ወደኋላ መልሰን የእነሱን ታሪክ እነግራቸውና ወደ አዲሱ እናመጣቸዋለን እንጂ የኛ ጉዳይ መሆኑ አይደለም። የኛ ጉዳይ አይደለም። የየትኛውም ዓለም ታሪክ የኛ ታሪክ አይደለም። የኛ ታሪክ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ይጀምራል። ከእግዚአብሔር የተወለደ እዛ ላይ ይጀምራል። ለተቀበሉት ሁሉ ግን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። የኛ ታሪክ የሚጀምረው እዛ ላይ ነው። አሜን። ስለዚህ ይሄ ሰውነታችን ውስጥ ሊዋሃደን ሁሉ ጊዜ የምንማረው። አንዳንድ ጊዜ ድግግም ይመስላል፣ ድግግም አይደለም። Stabilize ማድረግ ነው፣ መምታት ነው። በመዶሻ በጣም መምታት ነው። ሚስማሩን በጣም መምታት ነው። በደንብ እስኪ ጠልቆ እስኪገባ ድረስ፣ ማገሩ በደንብ እስኪያያዝ ድረስ ደጋግሞ መምታት ነው እንጂ ድግግምና የስልችት ጉዳይ የመሰልቸት ጉዳይ አይደለም። እና ከመንፈስ የተወለድን መንፈስ ነን ብለናል። የመንፈስ ባህሪና የመንፈስ መልክ በቃላት ሊገለጥ እንኳን የማይቻል እጅግ ፍጹም እንደሆነ መቼም ይገባናል። የማይገደብ፣ የማይወሰን፣ የማይደክም፣ የማያረጅ፣ የማይሳሳት፣ የማይሞት፣ የማይጎሰቁል፣ የማይደክም፣ የማይጨማደድ፣ ሁልጊዜ አዲስ፣ ሁልጊዜ ዘላለም ሲደመር በጣም አዋቂ፣ በጣም ጠቢብ፣ በጣም ደግ፣ ቅዱስ፣ ፍጹም መልካም የሆነው ነገር በሙሉ እዛ ውስጥ አለ። መንፈሳዊነት ስንል መልካም የሆነው ነገር በሙሉ የያዘ ፓኬጅ ነው። መንፈሳዊነት እቺ የምትለው አንድ ስም የመልካምነት ፓኬጅ ነው።
ሁሉም መልካምነት እዛ ውስጥ አለ። እዛ ውስጥ መልካም አይደለም ምንም የለም፣ ድብልቅ የለም። እንግዲህ ከመንፈስ የተወለድን መንፈስ ስንሆን የዚህ ፍጹምነት ተዘርዝሮ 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 የማያልቅ ፍጹምነት መገለጥ ነው። ክብር ለእግዚአብሔር ይሁን። ምክንያቱም የእግዚአብሔር ልጆች ስንሆን የእርሱን ባህሪ የምንገልጥ፣ ዓለም እኛን ሲያየን እግዚአብሔርን ያያል ወይም ክርስቶስን ያያል። እና ይሄ ማንነት ወደ መግለጥ ልምምድ ነው። ወደ ጥበብ እየገባን ያለ ነው። የጥበብ ጉዞ የምንሰራው ስራ በሙሉ የጥበብ ስራ እንደሆነ ጨርሰናል። ጠቢባን ስለሆንን ጠቢብ ሰው የሚሰራው ስራ በሙሉ የጥበብ ስራ ነው። ጥበብ ነው የሚሰራው። ስለዚህ ጥበብ ስለምንሰራ የአዲሱ ሰማይ ምድር የሚገልጠውን ጸጋ ወደ ፍጥረቱ እናስተላልፋለን። ምክንያቱም ጥበብ ስንሰራ በእጃችን ነው የምንሰራው። በእጃችን ስንሰራ material ኦችን ይዘን ነው፣ ቁሳቁስ ይዘን ነው፣ እንጨት ይዘን ነው፣ ድንጋይ ይዘን ነው፣ ልብስ ይዘን ነው፣ ብረታ ብረት ይዘን ነው፣ ወይም ማንኛውም ነገር ይዘን ነው። ወይም ስንጓዝ የጥበብ ስራ እንደምንሰራ የጥበብ ጉዞ እንጓዛለን። የሚጓዘው ሰው ጠቢብ ነውና ይህ ጠቢብ ሰው እንዴት ነው የሚጓዘው? ባለፈው ሳምንት አንዳንድ ነገሮችን በዚህ ዙሪያ አይተናል። ድሮ ስንጓዝ ሩጫ ነው፣ ጥድፊያ ነው፣ ወከባ ነው፣ ሽሚያ ነው፣ ግርግር ውስጥ እንገኛለን፣ እንገፋለን፣ እንገፋለን። የቅልነት ስራ ነው፣ የድንቁርና ስራ፣ የስጋ ስራ ነው። መንፈሳዊው ሰው እንዴት ነው የሚሄደው? እና የሰዓት ሽሚያ አለ፣ ሰዓት እናያለን። መንፈሳዊው ሰው ለመንፈሳዊ ሰው አሁን ራሱ አሁን ስንት ሰዓት ነው? አሁን ስንት ሰዓት ነው? ትናንት ቅድም ስንት ሰዓት ነበር? ነገ ስንት ሰዓት ይሆናል? ምንም ሰዓት የለም። ለመንፈሳውያኑ ለኛ ሰዓት የለም። ሰዓት የጊዜ ሽርፍራፊ ነው። ጊዜን ቆራርጠን ቆራርጠን ሸራርፈን እንበል ቀኑን 12 ሰዓት 24 ሰዓት አድርገን ሌሊቱን 12 ቀኑን 12 whatever 24 ቦታ ላይ እኩል ከፋፍለን ያችን ደግሞ አንዷን ሰዓት 60 ቦታ ከፋፍለን ያችን ደግሞ 60 ሰከንድ ቦታ ከፋፍለን ራሳችንን ለመወጠር ነው። በቃ በእያንዳንዷ ሰከንድ በእያንዳንዷ ደቂቃ ሰው መወጠር አለበት። በዚህ ሰከንድ እዛ ነኝ፣ በዛ ሰዓት እዛ ነኝ፣ በዛ ደቂቃ እዛ ነኝ። እዛ ካልደረስኩኝ deadline አከተመ፣ ሞተ ወይም ደግሞ ሞትኩኝ። ሰው በራሱ ላይ እንዴት ይፈርዳል? ስለዚህ working within deadline ከሞት ጋር እየሰራን ነው ማለት ነው እንዴ። ስለዚህ ለመንፈሳዊው ሰው ሰዓት የለም። ሰዓት ሁሉ ዘላለም ነው። አሁን እኛ ለዘላለም እንኖራለን። እዚህ concept ውስጥ ነው የምንመጣው። እዚህ concept ውስጥ ስንመጣ በሰዓት ጡዘት አንጦዝም፣ እንረጋጋለን። የረጋንን ዓለም ባስቀመጠችው ሰዓት፣ ዓለም የራሷ ሰዓት አለ። ዓለም የራሷ በዚህ ሰዓት ያ ቦታ ያ ቢሮ ይከፈታል፣ በዚህ ሰዓት ያ ሱቅ ይከፈታል፣ በዛ ሰዓት ያ ይዘጋል። ያ ሰዓት የእሷ ነው እንጂ የኛ አይደለም። ለእሷ ለራሷ ራሷን ለመወጠርና ለማሰቃየት ያከረረችው ጅማት ነው እንጂ በዛ በከረረ ጅማት እኛ አንለካም፣ ወይም በዛ በተወጠረ ላስቲክ እኛ አንለካም። ስለዚህ በእርግጥ በዓለሙ ስላለን ተግባራዊ ጉዳይ እኛ ራሳችን በጣም ተረጋግተን ሰዓታችን ወደኋላ adjust አድርገን ሳንራወጥ፣ ሳንባክን፣ ሳንጣደፍ፣ ሳንገፈትር፣ ሳንገፈተር፣ ሳንናደድ፣ ሳናናድድ ረጋ ብለን ተረጋግተን ስራችንን እንሰራለን። ሸመታችንን እንሸምታለን። መሄድ የሚገባን ቦታ እንሄዳለን። ሩጫ ውስጥ አንገባም። ምናልባት ለ physical training ለአካል ብቃት የምንሮጥ ከሆነ እሱ ሌላ ጉዳይ ነው። እሱ ጥሩ ነው። ከዛ በተረፈ በሰዓት ተወጥረን ልንንቀሳቀስ አይገባ። ወደፊት ስለ ሰዓት ብዙ የምንማረው ነገር አለ። አሁን እዛ ውስጥ ባልገባ ጥሩ ነው። በነገራችን ላይ ሙሉ ለሙሉ ይሄን ጉዳይ እስክንወርሰው ሙሉ ለሙሉ ተግባራዊ እስክናደርግ ድረስ የተወሰነ ልምምድ ማድረግ አለብን። እንደ ለምሳሌ የጥበብ ጉዞ ሙከራ። ስለዚህ አሁን የጥበብ ጉዞ እጓዛለሁ። እንዴት ነው የጥበብ ጉዞ? በጣም ተረጋግቼ ትንሽ walk ወጥቼ እመጣለሁ። በማስተዋል በአዲሱ ሰማይ ምድር ውስጥ ያለው ሰው መሆኔን አውቄ በማስተዋል ተረጋግቼ እወጣለሁ፣ እገባለሁ። ለሙከራ በቀን ምናልባት 30 ደቂቃ ለሙከራ። ይሄ እንትን አይደለም፣ training walk አይደለም፣ የጥበብ walk፣ የጥበብ ጉዞ። ምን ያህል እየሞከራችሁ ነበረ? በሀሳባችሁ meditation፣ ትኩረት፣ የጸጥታ ጥሞና ትኩረት ሰዓታችሁ ምን ያህል እየወሰዳችሁ ነበር? ምን ያህል ጨመራችሁ? በንግግራችሁም እንደዚሁ ከሰዎች ጋር ባላችሁ ግንኙነትና ጉዳይ እንዴት ነበረ? ያለፈው ሳምንታችሁ እንዴት ነበረ? የወዲያኛው ሳምንታችሁ እንዴት ነበረ? በስራ ላይ ማዋል አለብን። ይሄንን ስራ ላይ ማዋል አለብን። ምክንያቱም የክርስቶስ ወታደሮች ነን። ስለዚህ it comes about training or it's about training፣ መሰልጠን ነው፣ የመሰልጠን ጉዳይ። ደቀ መዛሙርት ስንሆንም ደግሞ የመሰልጠን ጉዳይ፣ ወታደርም ስንሆን የመሰልጠን ጉዳይ። መሰልጠን ይኖርብናል። የጥበብ አነጋገር፣ የጥበብ አካሄድ፣ የጥበብ አሰራር እንዲህ እያለን ወደ መስከን እንመጣለን። ባለፈው ሳምንት ስንት የሚረብሽ ነገር ወደ ጆሮአችሁ ገብቶ ከመንፈስ የተወለድኩ መንፈስ ስለሆንኩ ይሄ ሊረብሸኝ አይችልም ብላችሁ ያን ነገር አልፋችሁታል። እስከ ምን ድረስ ነው መንፈሳዊነታችሁ? እስከ ምን ድረስ ነው? የሚገጭ ነገር ሲመጣ መንፈሳዊነታችሁ ምን ሆነ? መቼስ መንፈሳዊነት አይገጭም። የሚገጭ ነገር በገጠማችሁ ጊዜ፣ የሚያናድድ ነገር በገጠማችሁ ጊዜ መንፈሳዊነታችሁ ምን ሆነ? ኮስተር እንድትሉ ያደርጋችኋል። ይሄ በትክክል ሌቦቹ እናንተ አካባቢ የት ጋር እንደሆኑ ታያላችሁ። ባለፈው ተናግሬያለሁ። ወዲያ ማዶ የምናየው ነገር የለም። እዚህ ነው የምናየው። ሁሉም ነገር እዚህ ነው የምናየው። አንድ የሚቆጣ ሰው በመጣባችሁ ጊዜ መንፈሳዊነታችሁ እንዴት ሆነ? እንዴት ነበረ? ተቆጣ? ተናደደ? የሚያስደነግጥ ነገር በመጣ ጊዜ መንፈሳዊ ማንነታችሁ ደነገጠ? ፈራ? ተጨነቀ? አዘነ? ተከዘ? ተበሳጨ? ተቆጣ? ወደ ሀሳባችሁ ስትገቡ መንፈሳዊ ማንነታችሁ ድሮ ስለጎዷችሁ ሰዎች አሰበ? የለም። መንፈሳዊ ማንነት ድሮ ስለጎዱን ሰዎች አያስብም። ምክንያቱም መንፈስ አይጎዳም። ከመንፈስ ከተወለድን በኋላ የሚጎዳ ማንነት የለንም። ስለዚህ በማንም ቂም አንይዝም። ስለዚህ ነው የበደሉንም በሙሉ እኛ ይቅር ያልነው። አሁን ማንም ምንም ያደረገን የለም እኛ ላይ ምንም የለም። ማንም እኛን የበደለ፣ በተግባር እኛን ማንም የበደለ ወይም የጎዳን የለም። እኛን ሊበድሉ የተንቀሳቀሱ የዓለም ሰዎች በሙሉ አሉ እኮ፣ ግን affect አላደረጉንም። ስለዚህ እኛ ይቅር ብለናቸዋል። ልክ እንደ ጌታ ኢየሱስ የሚያደርጉትን አያውቁምና ይቅር በላቸው አለ። ለምን ቢባል የሚያደርጉትን አያውቁም። ማንን እንደሚቃወሙ አላወቁም በፍጹም። የማይገደለውን ሊገሉ፣ የማይደክመውን ሊያደክሙ፣ የማይታሰረውን ሊያስሩ ይለፉ ነበርና የሚያደርጉትን አያውቁም። ይቅር በላቸው አለ። እኛ እንዲህ ነው የምንለው፣ የሚያደርጉትን አያውቁምና ይቅር በላቸው ነው የምንለው። ዳሩ ግን ሌላ ነገር አለ። አሁን የፍርድ ጊዜ ነው። የፍርድ ጊዜም ቅርብ ስለሆነ የፍርድም ኃይል የማዳንም ኃይል በምድሪቱ ላይ እየዘነበ ነው ያለውና ሁሉንም እናስተላልፋለን ፍጻሜው ስለቀረበ። ጠላት ምንም ሊያደርገን እንደማይችል ማወቅ አለብን። መንፈሳዊውን ሰው ማንም ምንም አያደርገውም። ሊያደርግ የሚሞክር ካለ ያ ለገዛ ጥፋቱ ነው፣ እሱ ነው የሚጠፋው። ስለዚህ በዚህ እሳቤ እንዴት ነበር ሳምንቱን? ምን ያህል ረጋ ብለናል? ከበፊት ይልቅ ምን ያህል ወደ መርጋት ወደ መስከን መጥተናል? ዓለም በብዙ ወሬ የተሞላች ነች። እነዚህ ወሬዎች እኛን affect ሳያደርጉን ምን ያህል አልፈናል? ስሜት በሚቀሰቅሱ፣ ቁጣ በሚቀሰቅሱ፣ ንዴት በሚቀሰቅሱ፣ ብስጭት በሚቀሰቅሱ ዜና ዓለም ተሞልታለች። እኛ ላይ ይሄ ምን ያህል አቅም አለው? እንዴት ነበረ ሳምንቱ? 2 ሳምንት ምን ያህል አቅም ነበረው በእናንተ ላይ የዓለም ዜና፣ የኢትዮጵያንም ዜና ጨምሮ? ዓለም ስል ሁልጊዜ እንደዚህ ነው። ካለንበት ሰፈር ጀምሮ ነው። ዜናው ምን ያህል በእናንተ ላይ ጫና ይፈጥር ነበረ? መንፈሳዊ ሰው ላይ ምንም ጫና አይፈጥርም። ስለዚህ ትንሽ እንደዚህ ራሳችን test እናደርጋለን። አሁን ይሄ test የማድረግ check የማድረግ ጥያቄ ነውና ከዚህ በኋላ በጣም ብዙ ስራ እንደምትሰሩ እርግጠኛ ነኝ። ሌሎች ብዙ ነገሮች አሉ። በዙሪያችን በዓለም ውስጥ ብዙ ሁኔታዎች አሉ። ከእግዚአብሔር ቃል ውጭ የሚሆኑ አሁን እስከ ጥግ የደረሱ ነገሮች አሉ። አንድ ነገር ልንገራችሁ፣ ከተጻፈው ውጪ የሆነ ነገር የለም። ከተጻፈው ውጪም የሚሆን ነገር የለም። ስለ ጦርነት እንሰማለን። ጌታ ብሎናል። በመጨረሻው ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ስለዚህ የጦርነት ወሬ ከዓለም ሁሉ እንሰማለን። ስለዚህ የጦርነት ወሬ አሁን ዓለም አቀፍ ነው ወይም ግሎባል ነው። አንድ ዘጋቢ ስለ ጦርነት ካላወራ ዜና የለውም። ስለ መልካም ነገር ላውራ ቢል እሱ ዜና አይደለም። በአሁን ጊዜ it's not news። መልካም ነገር አሁን ዜና አይደለም። ሊገርማችሁ ይገባል። መልካም ነገር ዜና አይደለም። በዓለም አቀፍ ደረጃ ዜና ምንድነው? ክፉ ነገር ነው ዜና። አደጋ ሲከሰት እሱ ዜና ነው። ሰበር ዜና። ሰዎች ሲወድሙ ሰበር ዜና። ሰዎች ሲሞቱ ሰበር ዜና። Breaking news፣ የአደጋ ወሬ፣ የጦር ወሬ ይሄ ነው። የሰላም ወሬ የለም በዓለም ላይ ተጽፏል። ጌታ ነግሯል። ስለዚህ ሰበር ነው። ሰበሩ ምንድነው? የጦርነት ወሬ፣ የሁከት ወሬ፣ የነውጥ ወሬ፣ የመቅሰፍት ወሬ፣ የእልቂት ወሬ። ለምንድን ነው እንዲህ ሊሆን የቻለው? ዓለምን የሚጠብቃት ይሄው ስለሆነ። ሁለተኛ ነገር ዓለም መልካም ነገር፣ መልካም ዜና ክርስቶስን አትፈልግም። ማረጋገጫው ይሄ ነው። መልካሙን ክርስቶስን ስለማትፈልግ የፈለገችው መጥፎ ነገር ስለሆነ፣ የፈለገችው የዲያብሎስን ስራ ስለሆነ ዜና የሚባለው ዜና ይሄ ነው። ስለዚህ በዚህ ዜና ውስጥ እኛ አንሄድም። ያ የኛ መንገድ አይደለም። እኛ መልካም ዜና ነው ያለን እና ዓለም ውስጥ በሞላው በዚህ መጥፎ breaking news እንዴት ነው የሄዳችሁት? ጆሮአችሁ ምን ያህል ጥበብ እያሰለጠናችሁት ነው? ሃሌሉያ። ራእይ 22 ላይ በነገራችን ላይ አሁን ያለንበት ጊዜ ነው እሱ ጌታ ከመገለጡ በፊት ለእኔም ዘመኑ ቀርቧልና የዚህን መጽሐፍ ትንቢት ቃል በማተም አትዝጋው። አመፀኛው ወደፊት ያምፅ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅ ያድርግ፣ ቅዱሱም ወደፊት ይቀደስ አለ። በቶሎ እመጣለሁ። እያንዳንዱ ዋጋውን እሰጥ ዘንድ በእጄ ነው ያለው። እያንዳንዱ ዋጋ በእኔ እጅ ያለ እኔ የምከፍለውና ሁሉም እንደፈለገ ይሁን። እዚህ ውስጥ የኛ ጊዜ ስለሆነ፣ የዘላለም ወንጌል መለከት ጊዜ ስለሆነ፣ የክብር እውቀት ጊዜ ስለሆነ፣ በክብር እውቀት የእግዚአብሔር ቃል ወይም የወንጌል ቃል ግልጽ ሆኖ ለዓለም ስለተለቀቀ አሁን ዓለም ቢፈልግ ይቀበል፣ ባይፈልግ አይቀበል። ምን ያደርገናል? ይሄን እኛ ያረጋጋናል። ሰዎች አልተቀበሉም። ስለዚህ አልተቀበሉምና ጌታ ምን አላቸው? አይቀበሉ፣ አንተ ረፍ። ሰዎች የክብሩን እውቀት በጣም ጠሉ፣ ይጥሉት፣ አንተ ረፍ። አሁን እንዲህ ምን ያህል ማረፍ እንዳለብን ነው። እኛ እናውቃለን። በክብር እውቀት መጽሐፍ ስርጭት ጊዜ ሰዎች ምን ያህል እንደማይፈልጉ፣ ምን ያህል ይሰድቡን እንደነበረ፣ ምን ያህል ያመናጭቁን እንደነበረ፣ ያሳቅሉን ያሳጡን እንደነበረ። አሁን ግን እንደዚህ ነው ይሁኑ። ያን በማድረጋቸው ግን ያገኙት ጥቅም የለም። እርግማን በምድሪቱ ላይ ወረደ፣ ሰይፍና ደም መፍሰስ ወረደ እንጂ ያጨሩት በረከት የለም። ክርስቶስን ሰቅሎ በሰላም መኖር የለም። ይህ ትውልድ ደግሞ ክርስቶስን ለመጨረሻ የሰቀለ ትውልድ ነው። ለዚህ ነው ጌታ እርኩሱ ይርከስ በቃ ተውት ያለው። ስለዚህ አሁን እኛ ትተናቸዋል። አሁን ጥበብ፣ ይህ ጥበብ ነው። ስንተዋቸው፣ ከአእምሯችን ስናወጣቸው፣ ስናርፍ፣ ስንረጋጋ አሁን ወደ በጥበብ ተገልጠናል። ያረፈ ሰው ተገለጠ። ጌታ እኮ አለ እርኩሱ ይርከስ፣ አመፀኛ ይመፅ። ብዙ ምልክቶች፣ ብዙ የክፉ ወሬ፣ ብዙ የክፉ ስራ ምልክቶች፣ የክፉ ስራ ስዕሎች፣ ብዙ የአመፃ ነገሮች አገርን ሞልተዋል፣ ዓለምን ሞልተዋል። ይሁኑ። በፊት ብዙ በእነዚህ ነገሮች ላይ እኔ እጣላ ነበረ፣ እቆጣቸው ነበረ። እነዚህም በሙሉ እቆጣ፣ ለምን ይሆናል፣ ለምን ይሆናል፣ ለምን ይሆናል? አሁን አልልም። አሁን በፍጥነት ሙላታቸው ላይ ይድረሱ እያልኩ ነው። ቀጥሎ ወደ ሙላት ሂዱ፣ ቀጥሎ ወደ ሙላት ሂዱ። Wow በቃ አሁን ተረጋጋሁ እኔ። ይህ ጥበብ ነው። አሁን በጣም ተረጋጋሁ። ጌታ እንዲህ ነው ያለው፣ እስከ ጥግ ድረስ ሂዱ። በቃ አሁን አይከለክልም። የዘንዶው ትውልድ ስለሆነ ሰው አይከለከልም። ሲቀጥልም ዲሞክራቲክ መብት ነው። ሰዎችም ራሳቸው ይሄ ዲሞክራሲያዊ መብቴ ነው፣ በቃ ያልፈለግኩትን ነገር አትንገረኝ ይላሉ። ስለዚህ አልነግርህም ነው እኔ የምለው። ስለ ኢየሱስ አትንገሩኝ፣ ስለ ኢየሱስ አልነግራችሁም።
ወደ ሲኦል ብትወርዱ ጥሩ ነው። ተረጋግታችሁ ወደ ሲኦል ሂዱ ነው የምለው። ተረጋግታችሁ ሂዱ፣ አልረብሻችሁም። እናንተ አመፀኞች ተረጋግታችሁ ወደ ሲኦላችሁ ሂዱ፣ እኔ አልረብሻችሁም፣ አልነካችሁም። ሂዱ፣ ቀጥሉ። እንዲህ ነው ቃሉ እኮ እንዲህ ነው የሚለው። እርኩሱ ይርከስ፣ ይሂድ፣ ተዉት፣ በቃ ይፍጠን። የመጨረሻው ሰዓት አደገኛ አስፈሪ መልእክትና ማህተም ነው። እሱ የወቅታችን ነው። ስለዚህ ልንገራችሁና እኔ ራሴ አሁን በዚህ ውስጥ ነው ያለሁት። በቃ እርፍ ነው ያልኩት። ሰዎች የማይፈልጉትን አይፈልጉ፣ የሚሆኑትን ይሁኑ፣ የማይሆኑትን አይሁኑ፣ መብታቸው ነው። የትኛውም የዓለም ሀገር መንግስትም ለሰዎች ለአእምሮ ነፃነታቸው license ሰጥቷቸዋል። እንደውም የሰይጣን ሃይማኖት ወይም የሰይጣን ቤተ እምነት አለ። ጭራሽ በሰይጣን በራሱ ስም በክርስቶስም በቤተ ክርስቲያን ስም ሰይጣንን የሚያመልኩት ብዙ ናቸው። እጅግ በጣም ብዙዎች በክርስቶስ ስም ሰይጣንን ያመልኩታል። አረ በሰይጣን በራሱ ስም ማምለክ ጀምረዋል። ስለዚህ እሱም ነፃ ነው። እኔና እናንተስ በዚህ ጠማማና አመንዝራ ትውልድ መካከል እንዴት ነው የምናልፈው? መንፈሳዊ ማንነታችንን ጠብቀን እንሄዳለን። የሚሆኑት እሳ ይሁኑ ይሁኑ ስንል ሰውነታችን ርግት ይላል፣ ከውጥረት ይወጣል፣ ከጦርነት ይወጣል። በቃ ይሁኑ። ወደ ሲኦል የሚሄዱትም ይሄዱ፣ ፈልገው ነው። ወንጌል ተሰብኳል፣ ወንጌልን አንሰማም ብለው ነው። በቃ አይስሙ። ኢሳይያስ 6 ላይ የምናየው እሱ እኮ ነው። የዚህን ሕዝብ ዓይን አሳውር፣ ጆሮውን ድፈን፣ ጀርባውን አግቡጥ፣ ልቡን አደንድን። በቃ ወደ እኔ እንዲመጡ አልፈልግም፣ ምሕረትም አላደርግም ይላል። ያ ትንቢት በዘመናችን ነው የሚፈጸመው። በኢሳይያስ ትውልድ ያ ትንቢት አልተፈጸመም። በኢሳይያስ ዘመን still ገና የጸሎት ዘመን ነበር እና ከኢሳይያስ ጀምሮ እስካሁን ድረስ ሰዎች ባካችሁ ባካችሁ ስሙ ባካችሁ እየተባለ ሲለመን ያለው፣ አሁን ግን አይለመንም። አሁን ልመና አልቋል። የማያይ አይ፣ የማይሰማ አይስማ፣ የማይፈልግ አይፈልግ። እንደዚህ ነው። በጨለማ ያለ በጨለማ ይቀጥል። እንዲህ ነው። አሁን ልክ የኢሳይያስ ምዕራፍ 6 ትንቢት ኢሳይያስን ሲቀባው ትንቢታዊ አሰራር ነው። የመጨረሻው ሰዓት ታላቅ ቅባት ነው። የክብር መገለጥ ቅባት ነው። ኢሳይያስ ላይ ሲቀባው በክብር ተገልጦ እያየው እየሰማ ነው። አሁን እሱ ነው። ክብር ለእግዚአብሔር ይሁን። ስለዚህ አሁን እኛ ያረፍን ሰዎች፣ በነገራችን ላይ ኤልያስ የክብር መገለጥ ልምምድ ሰው ነበረ። እግዚአብሔርን ፊት ለፊት ያውቃል፣ ድምፁን ይሰማል። ከቃሉ ውጭ ወደ ቀኝ ወደ ግራ አይልም። በቃ ያ ቃል ሲደመር ጠቢብ ነው። በክብር እውቀት የተሞላ እናም በጥበብ የተሞላ ሰው ነበር ኤልያስ። ምንጊዜም ኤልያስን የምንመለከተው በጸጥታ ውስጥ ነው። በሱ ዘመን እስራኤል በሙሉ ረክሶ ነበረ። ጭራሽ በእግዚአብሔር መቅደስ የጣዖት አማልክትን አስገብተው እስከዛ ድረስ ሄደው ነበርና፣ ስለዚህ የእግዚአብሔር ሰው ጸጥ ማለት ነበረበት። ይሄ የማይሰማ ትውልድ ምንም ማድረግ አይችልም። ስለዚህ የማይሰማ ትውልድ አይስማ ብሎ ዝም አለ። በአፉ ቃል ከዛ በኋላ እግዚአብሔር በአፉ ቃል ሰማይን መዝጋት ጀመረ። ከዚህ በኋላ ዝናብ አይዘንብም ሲል ዝናብ አይዘንብም፣ ዝናብ ይዝነብ ሲል ዝናብ ይዘንባል። ሌላ ብዙ ነገር ይሆናል። በተራራ ራስ ላይ ዝም ብሎ የሚቀመጥ ሰው ነበረ። በእስራኤል ውስጥ አመፅ ብዙ ነበረ። ይሁን፣ በፍርድ መጠረግ አለበት። ስለዚህ የኤልያስ ጸጥታ ምን እንዳስከተለ ታውቃላችሁ? ሰይፍ አስከተለ። የእግዚአብሔርን እሳት አመጣ። ስለዚህ ኢዩን አመጣና መቅደሱ እንዲጠራ አገሩ እንዲጠራ አደረገ። የጸጥ ያለው የጠቢቡ ሰውዬ አገልግሎት፣ አመፀኞች ሲያምፁ እስከ ጥግ ድረስ አምፁ ብሎ ዝም ያለው ሰውዬ አገልግሎት፣ የእኛ ጸጥ ያለ ኃያላን መገለጥ ሰማይና ምድር በክብር ወደ መሞላት ያመጣል። የአዲሱን ሰማይ ምድር መገለጥ ያመጣል። ምድር እግዚአብሔርን ወደ ማወቅ ወደዚህ ያመጣል። የአዲስ ምድር መገለጥ ጉዳይን ያፋጥናል። ክብር ለእግዚአብሔር ይሁን። ስለዚህ እኛም እንደ ኤልያስ ነን። ኤልያስ እንደኛ ያለ ሰው ነበረ ሲል፣ እሺ ታዲያ እኛስ ምን እንሆን? እንደ ኤልያስ ጸጥ ያለ የረጋን። የበኣል ነቢያት መስዋዕት በሚሰዉ ጊዜ ኤልያስ ምን እያለ ነበር? ያፌዝባቸው ነበር። በጣም ጩሁ፣ በጣም ዝለሉ፣ በጣም ዘምሩ፣ በጣም አሸብሽቡ፣ በጣም ደንሱ፣ ቀጥሉ፣ አምላካችሁ ተኝቶ ይሆናልና እስኪ ነቃ ድረስ በኃይል ቀጥሉ ነበር ይል የነበረው እንጂ ተሳስታችኋል እኮ አላለም። ቀጥሉ አለ። እስከ ጥፋታቸው ጫፍ ቀጠሉ። የእሱን አገልግሎት ሲጀምር እንኳን ውሃ አምጡና ድፉ፣ እንዲህ ስታደርጉ እኮ ነበራችሁ፣ ውሃ አምጡና ድፉ ነው ያለው።
እሳት መጣና ግን ሁሉንም ጠረገ። ክብር ለእግዚአብሔር ይሁን። እንዲህ ነውና የረጋን መሆን አለብን። ሰዎች በሚሆኑት ነገር ከዚህ በኋላ አይገደንም፣ አንናወጥም። ይሁኑ፣ ፍጻሜ መፍጠን ስላለበት ይሁኑ። አመፀኛው ያምፅ፣ ቅዱሱም ሰው ይቀደስ። ስለዚህ እኔ ቅዱሱ ሰው አሁን የኔ ጉዳይ ነው። ስለዚህ የኔ ጉዳይ አሁን በጥበብ መመላለስ፣ ጸጥ ጸጥ ጸጥ፣ ርግት፣ ዓለም ትተረማመስ፣ እኔ ጸጥ፣ እነማንም እንደፈለጉ ይበጥበጡ። ጊዜ ነው፣ የግድ ይበጠበጣሉ። ያለ ክርስቶስ መረጋጋት የለም። እኔ ጸጥ ጉዳይ አይደለም፣ የነሱ ጉዳይ የኔ ጉዳይ፣ የኔ ጉዳይ የጽዮን ጉዳይ ነው። የኔ ጉዳይ የአዲስ ሰማይ ምድር ጉዳይ ነው። የኔ ጉዳይ የእግዚአብሔር መንግስት ጉዳይ ነው እንጂ የሚጠፉት የዓለም መንግስታት ጉዳይ አይደለም። ስለዚህ እኔ ጸጥ፣ መንግስት ትምጣ ብዬ ጸጥ፣ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን ብዬ ጸጥ። ስለዚህ መንግስት ትገለጥና አዲሱ ሰማይ ምድር ትግለጥ፣ ፍጥረቱን በሙሉ ትጠቅል ብዬ ጸጥ። ስለሚጠፉት የዓለም ስራ አያገባኝም፣ አልናደድም። አያገባኝም ስል አልናደድም፣ አልቆጣምም፣ አላስብም። ሰዎች እንደፈለጉ ሲሆኑ ጆሮም አልሰጣቸውም። እሱ የኔ ጉዳይ አይደለማ። ስለዚህ በከፍታችሁ እርግጠኛ ነኝ ባለፉት 2 ሳምንቶች እንግዲህ ጀምራችኋል። በዚህ ሳምንት በኃይል እንቀጥላለን። የእያንዳንዳችሁን የሳምንቱን ጉዳያችሁን ነው የምጠይቀው። እንዴት ነበራችሁ? የጸጥታ ትኩረታችሁ እንዴት ነበረ? ስትጀምሩ ሀሳብ ይመጣል። ምን አደረጋችሁ? ምክንያቱም ተናግሬያለሁ ደጋግሜ። ሀሳብ ይመጣል፣ ችግር የለም ወዲያ በሉና እንደገና ቀጥሉ ብያለሁ። ከብዙ ጊዜ ትግል በኋላ ነው የምንሰለጥነው። ቴኒስ ኳስ መሰልጠን፣ የእግር ኳስ መሰልጠን፣ ሁሉም አይነት ስልጠና መሰልጠን፣ keyboard መሰልጠን፣ ፒያኖ መሰልጠን፣ ኮምፒውተር ላይ መሰልጠን፣ ብዙ መጀመሪያ ብዙ ጥፋት እየሰራ ነው የምንሰለጥነው። ግን ስራ ውስጥ ስንገባ ነው። መጀመሪያ ስራ ውስጥ መግባት አለብን። ስራ ውስጥ ስንገባ ሰውነታችን እየለመደው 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 ከዚያ በኋላ reflex ይሆናል። ኮምፒውተር ላይ የምትሰሩ የምትጽፉ ጣታችሁን በ reflex እንደሚጽፍ ታውቃላችሁ። ፊደል የት ጋር ነው ያለው አትፈልጉትም፣ ዝም ብሎ ይጽፋል። Keyboard የሚጫወቱም የሙዚቃ መሳሪያ የሚጫወቱም ጣታቸው automatically የሚፈለገው የድምፅ ኖታ ላይ ሄዶ ያርፋል። ጊታርም እንደዚሁ። መጀመሪያ ግን ብዙ ስቃይ አለው። አሁን እኛ እግዚአብሔርን ለመምሰል ራሳችንን የማስለመድ ጊዜ ነው። ሃሌሉያ። ለዚህ ጉዳይ ጸጋው ተሰጥቶናል። ክርስቶስ በእኛ ሁሉን ይሰራል። እኛ ፈልገናልና ትምህርት ቤቱ ውስጥ ገብተናልና፣ ስለዚህ በእኛ ይሰራዋል። እኔ አይደለሁም ግን ክርስቶስ በእኔ ይኖራል አለ ጳውሎስ ገላትያ ምዕራፍ 2 ቁጥር 20 ላይ። እኔ አይደለሁም የምኖረው፣ እኔ አሁን በስጋ የሚሆን የሚኮን ነገር የለም፣ ክርስቶስ ግን በእኔ ይኖራል። ማለት ክርስቶስ በእኔ ተገልጦ ይናገራል፣ ያስተምራል፣ ይመራል፣ ይሰበስባል፣ የሚሰራውን ስራ ይሰራል። ሁሉ ነገር ክርስቶስ በእኔ ተገልጦ፣ ክርስቶስ በጳውሎስ ተገልጦ ድንኳን ይሰፋ ነበረ። ስለዚህ ጳውሎስ ድንኳን ይሰፋ በነበረበት ጊዜ ለውድድር አይደለም ይሰፋ የነበረው፣ ፋሽን አይደለም ይሰፋ የነበረው፣ ሀብት ለማካበት አይደለም ይሰፋ የነበረው። ክርስቶስ ሀብት አጥቶ ሀብት ለማካበት ስራ አይሰራም። ለወንጌል ለሚያስፈልገው ጉዳይ ግን ድንኳን ይሰፋ ነበረ። ስለዚህ በሚሰራው ስራ ሁሉ ጳውሎስ ይሰራ የነበረው ስራ በሙሉ ክርስቶስ በሱ ቢሰራው ነበረ። በኢየሱስ ስም ዛሬ የኛ ጉዳይ ነው። ዛሬ የኛ እድል ፈንታ ነው። የምንሰራው ስራ በሙሉ ክርስቶስ በእኛ የሚሰራው ስራ ነው። ቢዝነስ ሊኖር ይችላል፣ እርሻ ሊኖር ይችላል፣ ሌላም ሌላም ነገር ምንም ነገር ሕክምና ስራ ሊኖር ይችላል፣ የማስተማር ስራ ሊኖር ይችላል፣ ወይም የትምህርት ስራ ሊኖር ይችላል። ሁሉም ነገር ግን ሌላም ሌላም ምንም ይሁን ክርስቶስ በአንተ የሚሰራውን ነው ሰውነትህ የሚተገብረው። አሜን ሃሌሉያ። ስለዚህ ይህ ጸጋ ተቀብለናል። የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናም ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው። አንደኛ ቆሮንቶስ 1 ቁጥር 30 እና 31 አሁን ይሄ ነው። ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናም ቤዛነትም። ክርስቶስ በእኛ ላይ አሁን የእግዚአብሔር ጥበብ ነው። ይሄንን ነው የምናውጀው። ስለዚህ አሁን ክርስቶስን ለብሻለሁ፣ ጥበብን የእግዚአብሔርን ጥበብ ለብሻለሁና ይሄ የለበስነው ጥበብ ክርስቶስ ራሱን ይገልጣል በእኛ። ይሄ የለበስነው ጽድቅ ክርስቶስ ራሱን በእኛ ይገልጣል። ይሄ የለበስነው ኃይል ክርስቶስ ራሱን በእኛ ይገልጣል። ይሄ የለበስነው እውቀት ክርስቶስ ራሱን በእኛ ይገልጣል። ሃሌሉያ አሜን። ስለዚህ ክርስቶስ እንደሚሰራ እሰራለሁ፣ ክርስቶስ እንደሚመላለስ እመላለሳለሁ፣ ክርስቶስ እንደሚያስብ አስባለሁ፣ ክርስቶስ እንደሚናገር እናገራለሁ እያልን ምንተገብረውን እንተገብራለን፣ ምንኖረውን እንኖራለን። በዚህ ጊዜ እናተኩራለን። ደግሜ እነግራችኋለሁ፣ ልንሳሳት እንችላለን። ወዲያውኑ ግን እነቃለን። አሁን እዚህ ስራ ውስጥ እስከገባን ድረስ መሳሳትንም የምናውቀው እንደውም አሁን ነው። በፊትማ መሳሳትንም እኮ አናውቅም። ሰዎች እውቀት ከመገለጡ በፊት ባለማወቅ ውስጥ ነው የሚኖሩት። ብርሃን ከመገለጡ በፊት በጨለማ ውስጥ ነው የሚኖሩት። ብርሃን ሲገለጥ ነው በጨለማ የነበሩትን ጉዶች እንኳን እያዩ ለካ አንተም ነበርክ አንተም ነበርክ እያሉ የሚሄዱት። ስለዚህ አሁን ጥበቡ ስለመጣ ነው። ሌሎች ነገሮች ሲከሰቱ ከጥበቡ ውጭ የሆኑ ነገሮች የዚህ የምድራዊ ጥበብ ወይም የታችኛው የወደቀው ጥበብ ነገር ሲመጣ አሃ ነበርክ ለካ አንተም ብለን ይዘን ወደ dustbin ወይም ወደ ቆሻሻ ማጠራቀሚያ እንጥለዋለን። እንዲህ delete እየሆነ ነው። Shift delete ይሆናል በኋላ እንዲህ እየሆነ ነው የሚሄደው እና በዚህ አይነት እንቀጥላለን። ክብር ለእግዚአብሔር ይሁን። ተነስተን ቆመን እናመሰግናለን። ሌላ ጊዜ እንደምንበላም ምግብ አንበላም እኮ። ያው እኛ ለምግብ የምናመሰግነውን ምስጋናም እናውቃለን። ስንመገብ ምግብ ስንመገብ ድሮ እንደምንመገበው አሁን አንመገብም። በቀጥታ ክርስቶስን ነውና የምንመገበው። ስለዚህ በስርዓት ረጋ ብለን እንመገባለን። የምግብ ሰዓታችን የእርጋታ ሰዓት፣ የጸጥታ ሰዓት፣ የማስተዋል ሰዓት፣ የጥበብ ሰዓት እናደርገዋለን። እሱ አንድ ጥሩ ሰዓት ነው። የምግብ ሰዓት ራሱ ለመቀመጥ እድል ይሰጠናል። ለመቀመጥ እድል ስለሚሰጠን ምግባችንን በጥድፊያ ከእንግዲህ አንበላም። እዛ ላይ እንጀምራለን። ቢያንስ በጣም ቀላል ልምምድ ነው። ቁጭ ብለን በጣም ተረጋግተን በጣም አስተውለን ወደ ሰውነታችን ማን ነው የሚገባው? ወደ እግዚአብሔር መቅደስ ውስጥ ማን ነው የሚገባው? ክርስቶስ ነው የሚገባው ብለን ምግቡን እናስገባለን። እንዲህ አስተውለን ሃሌሉያ። የጥበብ የማስተዋል ሳምንት በምትሰሩት ነገር በጸጥታ ሰዓታችን ስንተነፍስ ከኛ የሚወጣ ድሮ ካርቦን ዳይኦክሳይድ ከኛ ይወጣል፣ ቆሻሻ ከኛ ይወጣል፣ መርዝ ከኛ ይወጣል ብለን እናስባለን። መርዝ ከኛ አይወጣም። ከኔ የሚወጣው ካርቦን ዳይኦክሳይድ ይህን እጽዋት ይባርካል፣ ያለመልማል ብለን ነው። ትንፋሻችን ራሱ ቅዱስ ነው። ከኛ የሚወጣው ካርቦን ዳይኦክሳይድም ቅዱስ ነው፣ ፍጥረቱን ያለመልማል። አሁን ወደ ጥበብ እንመጣለን። ልብሳችሁን ስተኙ ልብሳችሁን ስታወልቁ አሮጌ ነገር በጠቅላላው ወልቋል ብለን ነው የምናወልቀው። ድካምን አወልቃለሁ። ቅድምኑ ድካም የለብንም፣ ግን አዋጅ ነው። ይሄን ጨርቅ እስከለበስን ድረስ የማያስፈልግ ጨርቅ የማያስፈልግበት ቀን ይመጣል። እስከዚያ ድረስ ስናወልቀው ድካምን አወልቃለሁ። ምንም አሮጌ ነገር በእኔ ላይ አይኖርም። ውልቅልቅ አድርገን የሆነበት ቦታ ቁጭ እናደርጋለን። Carelessly ቁጭ እናደርጋለን። ድሮ በሳይንስ እንደተማርነው ለልብሳችን እንክብካቤ አልወስድም። እንክብካቤ የምወስደው ለእንቅልፌ ነው። ውልቅልቅልቅ አድርጌ እዛ ጋር በቃ አሮጌ ነገር አሁን ድካም ምናምን አሁን የቀኑ hustle ከነበረ ይሄ አውልቄ ወረወርኩ። ችግር የለም። አጠፍ አጠፍ አድርጋችሁ ማስቀመጥ ትችላላችሁ። No problem። ግን ጭንቀት አይኖርም። አወጣሁ፣ ወረወርኩ። እናንተ ትበልጣላችሁ ከልብሱ እንኳን። አሜን። እንዲህ ነው ወደ ጥበብ የምናድገው። ጠዋት አንስተን ስንለብስ በጣም በትልቅ ከበሬታ ክርስቶስን እለብሰዋለሁ፣ ክርስቶስን እለብሰዋለሁ። ከዚህ በኋላ ጫማ በጥድፊያ አይታሰርም። የት ልሮጥ ነው ጫማ የምታስረው? የት ልሮጥ ነው ማለት የምጣደፈው ጫማዬን ሳስር በጥንቃቄ ተረጋግቼ የሰላም ወንጌል ጫማዬ ኃይሌና ጦር መሳሪያ ትጥቄና ጦር መሳሪያ በድፍረት ልራመድ ጫማን አጠልቃለሁ፣ እሳት እለብሳለሁ ብለን ተረጋግተን በጣም ተረጋግተን ከቤታችን ስንወጣ ተጣድፈን አንወጣም። ተረጋግተን በቃ ቢቀረው ነገር ይቅር፣ በጥበብ ኑሩ። የሚቀረው ነገር ይቅር። ጥድፊያ ከዚህ በኋላ አያስፈልግም። የት ነው የምትሮጠው? Now no more። አሁን እኮ እዚህ ነኝ። ክርስቶስ እኮ እዚህ ነው ያለው። የት ነው የሚሮጠው? አልሮጥም። ተረጋግቼ ቀስ ብዬ እንደዚህ ሁኑ። ሃሌሉያ! አመስግኑ እግዚአብሔርን ስለዚህ ጥበብ። የእግዚአብሔር ጥበብ ክርስቶስ አንተን እንደለብሻለሁ ብላችሁ ክርስቶስን ስለመልበሳችሁ አመስግኑ። እሱ ይገለጣል። የእግዚአብሔር ጥበብ፣ የእግዚአብሔር ጽድቅ፣ የእግዚአብሔር ቅድስና ክርስቶስን ለብሻለሁ። የእግዚአብሔርን ሰላም ክርስቶስን ለብሻለሁ። እኔ ከመንፈስ የተወለድኩ መንፈስ ሰው ነኝ። የእግዚአብሔርን ኃይል ክርስቶስን ለብሻለሁ፣ ለብሻለሁ። ሕይወትን ክርስቶስን ለብሻለሁ። ዘላለምን ክርስቶስን ለብሻለሁ። ጽድቅን ቅድስናን ክርስቶስን ለብሻለሁ። ጥበብን ክርስቶስን ለብሻለሁ። ሃሌሉያ! ነገስታት ጠቢባን ናቸው። በላይኛው እውቀት አዋቂዎች፣ በላይኛውም ጥበብ ጠቢባን ናቸውና በላይኛው እውቀት ተሞልቼ፣ በእውቀት መንፈስ ተሞልቼ፣ በላይኛውም ጥበብ ተሞልቼ፣ በጥበብ መንፈስ ተሞልቼ ለፍጥረቱ ተገልጫለሁ። በኢየሱስ ስም፣ በጌታ በኢየሱስ ስም ይህ እድል ፈንታችሁ ነው። ጌታ ሆይ አመሰግናለሁ። ነገስታት ጠቢባን ናቸው። ነገስታት አዋቂዎች ናቸው። ስለዚህ ነገስታትን ገልጣል። ወንዶችና ሴቶች የተገለጡ ልጆችን ለፍጥረቱ ገልጠሃልና እናመሰግናለን። ጌታ ኢየሱስ ሆይ በጣም ድንቅ ነው። በክብር የምትገለጥበት ዘመን ስለደረሰ ያረፉ፣ የረጉ፣ የከበሩ፣ በአንተ መልክና አምሳል የሆኑ ጠቢባንህ በሰማያዊ ከፍታ በእውቀትና በጥበብ ከፍታ ተገልጠናልና ይህን ስላደረክልን እናመሰግናለን። እግዚአብሔር አባት ሆይ በኢየሱስ ክርስቶስ ታላቅ ስም ስለዚህ ድንቅ ስራ ክብር ይገባሃል። ይህ ካንተ ሆኗልና እናመሰግናለን። በጌታ በኢየሱስ ክርስቶስ ገናና ስም አሜን። በእግዚአብሔር መንፈስ የተሞላችሁ ናችሁ። በጥበብና በእውቀት መንፈስ የተሞላችሁ ናችሁ። በምክርና በኃይል መንፈስ የተሞላችሁ ናችሁ። እግዚአብሔርን በመፍራት መንፈስ፣ በፍቅር መንፈስ፣ በማስተዋል መንፈስ የተሞላችሁ ናችሁ። ሁሉን ድል ነስታችኋል። ስለዚህ ንጉሠ ነገሥቱ ጌታ ኢየሱስ ነገስታቱን እናንተን ገልጠዋል። በኢየሱስ ክርስቶስ ታላቅና ገናና ስም በእናንተ የዘላለሙ ወንጌል ለዓለም ሁሉ ይታወጃል። በእናንተ ጠላቶቹን በጠቅላላው ከሰማይ በታች ይደመስሳቸዋል። በጌታ በኢየሱስ ስም አሜን። ማራናታ። ጌታ ኢየሱስ ሆይ ቶሎና። ጌታ ኢየሱስ ሆይ ቶሎና። ጌታ ኢየሱስ ሆይ ቶሎና። አሜን። ቶሎና። በቀጥታ ወደ ቃል ኪዳኑ እንሄዳለን። የጌታ ኢየሱስ ስጋና ደም ስንወስድ የእግዚአብሔር ጥበብ፣ የእግዚአብሔር ጽድቅ፣ የእግዚአብሔር እውቀት፣ የእግዚአብሔር ኃይል የሆነውን ክርስቶስን እንደተሞላን እናረጋግጣለን። በጌታ በኢየሱስ ስም አሜን።